ከትምህርት ቤት ነው የጀመርኩት እና መጀመሪያ ስጀምር ቤተሰቦቼ በቃ እኔ እንድሮጥ ምናምን ተወልጄ ያደጉበት አካባቢ ሙቀት ነበረ። ከዛ በኋላ እዚያ ደግሞ ደብረ ብርሃን በጣም ቀዝቃዛ ነው። ከዚያ እዚያ ቅዝቃዜው ምናምን ይሁን አላውቅም፣ እዚያ እንደገባ በቃ ሁሌ ይታመም ነበረ። ብዙም training አልሰራም፣ ትንሽ ትንሽ ነው የምሰራው። እንደዚያ እያልኩ ብዙም ሳልሰራበት፣ ያው እኔ ማዕከል ብዙ ነገር አስተምሮኛል፣ ግን ብዙም ሳልሰራበት ነው ተማዕከል የወጣሁትና ብዙም ውጤት እዚያ አላመጣሁም ነበር። የማዕከላት ውድድር ሰኔ ላይ አድርገን ነበር 2014 መጨረሻ ማለት ነው። እና እዚያ ተወዳድሬ ነበረ። ግን እኔ ባንክ ሳይሆን ሌላ ሌላ ክለቦች ነበር እንድገባ የጠየቁኝ። እኔ ደግሞ እነዚያ ክለቦች መግባት አልፈልግም። ወንድሜ ደግሞ ባንክ ስለነበረ በቃ እኔ ከሱ ጋር ነው መግባት እንፈልገው ምናምን ስላቸው አሁን ቦታ ምናምን አልተሰጠንም ነው ምናምን ብለውኝ ከዚያ ትንሽ ጠብቂና ውድድር ተወዳድረሽ እናስገባሻለን አሉኝ። ከዛ በኋላ ክሮስ እዚህ አዲስ አበባ ክለቦች ክሮስ ተደረገ። እዚያ ሮጬ ሶስተኛ ወጣሁ። ከዛ በኋላ ወደ ባንክ ገባሁ ማለት ነው። ልጅነቴ ማደንቀው እኔ ትምህርት ቤት ስንማር እንደዚህ ጥሩነሽ ምናምን ስለ ሩጫ ማወቅ ጀመርኩ። ከዛ በደንብ በቃ እኔ እያወቅኩ ስለ ስፖርት ያወቅኩት ለተሰንበት ነው። ከዚያ በኋላ እነ ጉዳፍ ነው ለመጀመሪያ ጊዜ ደግሞ ሩጫ ሲሮጥ ያየሁት ገንዘቤ ዓለም ሻምፒዮና ነው ስትሮጥ ነው ለመጀመሪያ ያየሁት። ከዚያ በፊት ሌላ ሩጫ አይቼ አላውቅም።
እንደ ወንድም ግፊት ያው የሁላችንም የስፖርት ፍቅር አለን። እሷም ሆነ እኔም ታች class እያለን ጀምረን በቃ እነ ጥሩነሽ እነ ቀነኒሳ እንደዚህ በቃ በፊት ገጠር እያለን እንሰማለን በሬዲዮ ምንም በቲቪም ስለምንሰማ ከዛ በቃ ተነሳሽነቱ የሁለታችንም ነው እና ከዛ የተነሳ ዛሬ እዚህ ጋር ደረጃ ደርሳለች እሷ።
እኔ ለመጀመሪያ ደስ ያለኝ ክሮስ አሸንፍ ነበረ ደስ ያለኝ። ግን ክሮስ አሸንፌ ሆቴል ላይ ብዙ ችግሮች ነበሩና በዚያ ምክንያት ውጤቴ ስለተበላሸብኝ በቃ በጣም ማለት ብዙ ነገር ትውስታ አለኝ የክሮስ።
በጣም ታዛዥ ናት። የስራ ፍላጎት አላት። አሰልጣኝ ያለች ነው የምሰማት። ከሌሎች አትሌቶች ግን በጣም እንትን ያላት፣ አሁን ኢትዮጵያ ዓለም ከሚጠበቁ 10 በ10 ሴቶች ኢትዮጵያ ከምትጠብቃቸው አንዷ እሷ ነው ብዬ ነው የሚገምተው።
መጀመሪያ 10,000 እሮጣለሁ ብዬ አላሰብኩም ነው የነበረ። እኔ ሮም እንደምሮጥ ነው 5000 የማውቀው የነበረው። ከዚያ በኋላ coach እዚያ ነው የምገቢው 10,000 ምናምን ሲለኝ አይ እኔ አልፈልግም፣ እኔ 10,000 ሞክሬ አላውቅም፣ ባንዴ እንዴት እሮጣለሁ ብዬ አይቻልም አልኩት። ከዛ በኋላ ግድ ነው ትሞክሪያለሽ፣ ሮም አትሄጂም 10,000 ነው የምትሞክሪ ሲለኝ ከዚያ በኋላ በ coach ግፊት ነው የገባው። እኔ ፈልጌ አይደለም የገባሁት። ሂጄም ጥሩ ሰዓት ካልሮጥ ምን ይሰራልኛል፣ እኔ አልፈልግም ምናምን አልኩ። ከዚያ በቃ ትሞክሪያለሽ፣ አሪፍ ነው ትሮጫለሽ አሁን ምናምን ሲለኝ እሺ ብዬ ሄድኩት። ከዛ ስገባ ብዙም እኔ እንጃ ብቻ እንደጠበቁት አይደለም፣ ግን አስቤበት በቃ ግድ ትገቢያለሽ ስባል ቆርጬ ነው እንደምሮጥ የሄድኩት። አሪፍ ነው። 5000 በአስፋልት 14:44 ነው ያለኝ፣ በትራክ ደግሞ 47 ነው ያለኝ።
የተሻለ ደረጃ ትደርሳለች። አሁን ባለፈው 10,000 ስቶክሆልም ላይ የተሻለ ሰዓት ነው የሮጠችው። የአመቱ ፈጣን ሰዓት ነው። ቀጣይ ደግሞ ከዚህ የተሻለ ደግሞ ትሮጣለች። ትልቅ ደረጃም ትደርሳለች። በጣም ጠንካራና አእምሮዋ በሳል ነች። ለስራዋ ትልቅ ክብር አላት። ለአሰልጣኟም ለልጆቹም በቃ ክብር አላት ለሁሉ።
በሴቶች ውጤት እያሽቆለቆለን ያለ ምክንያቱም ለዚህ የሆነ ደግሞ ተተኪ ስለሌለን ነው። አሁን እንደኔ መሰል አትሌት ሲመጡ ደግሞ ጥሩ ብቃት ያላቸው አትሌት ስለሆኑ እነዚህ አትሌት ትተካለች ብዬ ገምታለሁ። የሚመጣ በዚህ አመትና ቀጣይ አመት የሚመጣ ኦሎምፒክ በጣም አብሳኒ የምታደርግ አትሌት ናት ብዬ ገምታለሁ። በእርግጠኛነት ደግሞ ታደርገዋለች። በጣም ጥሩ ያለፈ 4 አመት ስላየኋት በየጊዜው የምታሻሽለው ነገሮች ጥሩ አትሌት ናት። እሷ በጣም ፈጣን አጨራረስ ነው ያላት። ደግሞ የአገር ውድድሮች አብዛኛው ኬንያውያን የሚያሸንፍ ነው ያለን። የመጨረሻ ኬክ ማድረግ ይችላል። የመጨረሻ እንደዚያ ሯጭ በነ መሰረትና በነ ጥሩነሽ ያለፈ ነው። የነሱ ተተኪ ትሆናለች ብዬ ገምታለሁ።
ስራ በደንብ አሁንም እሰራለሁ፣ ግን አሁንም ወደፊትም ከዚህ የተሻለ መስራት ነው እፈልጋለሁ። ማሳካት እንፈልገው እንግዲህ እንደ ፈጣሪ ፍቃድ እኔ ከዚህ የተሻለ ጠንክሬ ሰርቼ ዓለም ሻምፒዮናና ኦሎምፒክ ጥሩ ውጤት ለማምጣት ነው ጠንክሬ የምሰራው። አሁንም እሰራለሁ፣ ግን ከዚህ የተሻለ ደግሞ ያሉት ጓደኞችም በጣም ጥሩ ስለሆኑ ከእንደነሱ ጠንክሬ ሰርቼ እነሱ ደረሱበት ደረጃ ለመድረስ ጠንክሬ እሰራለሁ ብዬ ተስፋ አደርጋለሁ። ሴትነት እንግዲህ እኔ እንጃ ብዙም ባልሆንም ያው እኔ ጥሩ ነው ብዬ አስባለሁ። ራሴንም ራሴን ማሞገስ ባልችልም ግን ያው ብዙም እወዳለሁና ድንች ይመስለኛል እንደኔ። ፈጣሪን ነው የማመሰግነው። ምክንያቱም እኔ ብዙ ነገር አሳልፌ እዚህ ስላደረሰኝ እኔ መጀመሪያ ለእግዚአብሔር ነው ምስጋና ማቅረብ የምፈልገው። ከዚያ በመቀጠል ወንድሜ፣ ደብረ ብርሃን ማዕከል የነበሩ ኮቾች፣ የቢሮ ሰራተኞች፣ training ቦታ አብረው የሚሰሩትንም አይዞሽ ብለው የሚያበረታቱኝን ኮቼንም ሁሎችንም አመሰግናለሁ። ጉዳፍንም እንደዚህ እሷም ብዙ ጊዜ ከእሷ ጋር ስሰራ እሷ ከፊት ሆና እንኳን እኔ ልቆረጥ ካልኩ ከኋላ አይዞሽ እንደዚህ እያለች በ sign ምናምን ታሳየኛለች፣ ታበረታታኛለች እና ጓደኞችን በሙሉ ሁሎችንም ማመስገን እፈልጋለሁ። ከዚያ ቀጥዬ ደግሞ ወንድሜ ሁሉ ነገሬ ነው። ወንድሜ ለኔ ከሱ በላይ ለኔ ያስብልኛል።